ሰላም ሰላም ውድ የዩቲዩብ ተመልካቾቻችን፣ በዛሬው ዕለት በአዲስ ቪዲዮ መጥተናል። ዛሬ ይዘንላችሁ የመጣነው እንግዲህ ለተማሪዎች የሚሆነው የ C++ programming ትምህርታችን ይዘን መጥተናል። ከዚህ በፊት እንግዲህ ያላያችኋቸውን ቪዲዮዎች ካሉ ማየት ትችላላችሁ። ዛሬ ደግሞ ይዘንላችሁ የመጣነው በባህር ዳር ዩኒቨርሲቲ chapter 2 የተዘጋጀውን የ C++ programming ትምህርት ይዘንላችሁ መጥተናል። ለቻናላችን አዲስ የሆናችሁ ሰዎች ቻናላችንን subscribe ማድረግ እንዲሁም ደግሞ ቪዲዮአችንን like አድርጋችሁ መጀመር እንዳትረሱ። ስለዚህ አሁን በቀጥታ ወደ ቪዲዮ እንሄዳለን።
Fantech.
ይሄው እንግዲህ ባልነው መሰረት ተመልሰን መጥተናል። የ C++ programming ትምህርት ክፍል 2 ወይም chapter 2 በባህር ዳር ዩኒቨርሲቲ module ያዘጋጀንላችሁ እንግዲህ ይዘንላችሁ መጥተናል። ከዚህ በፊት የሰራናቸውን ቪዲዮዎች ካላያችሁ እዚህ screen ኑ ላይ የምትመለከታቸውን ሁለቱን ቪዲዮዎች ማየት ትችላላችሁ። Chapter 1 የመጀመሪያው theoretical part ኡን ከሰራን በኋላ እንግዲህ ባቀረቡት ጥያቄ መሰረት ተማሪዎች ሁለተኛውን የ flowchart practical የሆነውን ቪዲዮ ሰርተናል ማለት ነው። ስለዚህ እናንተም እንግዲህ chapter 2 ን አይታችሁ በ practical የምትፈልጓቸው ጥያቄዎች ካሉ ሁሉንም ጥያቄዎች ሰርተን በቪዲዮ የመመለስ ሀሳብ አለና ሀሳባችሁን ወይም ደግሞ ጥያቄዎቻችሁን comment ላይ ጻፉ። ይህን module የምትፈልጉት ከሆነ ደግሞ ቴሌግራም ቻናላችን ላይ @ዮፋንቴክ ላይ እናስቀምጥላችኋለን። እዛ ላይ ገብታችሁ ማግኘት ትችላላችሁ ማለት ነው። አሁን እንግዲህ የ C++ programming coding part ኡን ነው ማለት ነው የመጀመሪያው። ስለዚህ አሁን እዚህ ጋር የምትመለከቱት የ chapter 2 የመጀመሪያው main የሆነ coding of C++ አለ ማለት ነው። ምንድን ናቸው የሚሉ ነገሮችን በደንብ ለማስረዳት ሞክራለሁ። እዚህ ጋር የምታያቸው ማንኛውም ነገሮች ቃል እንድትገቡልኝ የምፈልገው ለመምህራን ጥያቄዎቻቸውን ለመመለስ ብቻ ሳይሆን ነገር ግን በዚህ ትምህርት ላይ ከወሰዳችሁ በኋላ መምህራኑ ፈተና ሲያወጡ የተሳሳቱትን ነገር እንድታርሟቸው ነውና ይሄን ነገር እንዳትረሱ ለማለት ነው። ስለዚህ አሁን በቀጥታ እዚህ ጋር እንሄዳለን። የ C++ include፣ iostream፣ conio ምናምን የሚሉ ነገሮች አሉ። እንዲህ ተሰብስበው ስታያቸው ምንድናቸው? ምንድነው ያስፈልጋሉ ወይ ወይም ሁሉ መሸምደድ እንዳትሉ፣ መጀመሪያ ተረዷቸው። ከዛ በኋላ ቀላል ናቸው። ይሄ በጣም ቀላሉ ነገር ስለሆነ ማለት ነው። ስለዚህ hashtag include የምንለው ይሄ hashtag ወይም ፓውንድ እንለዋለን። ስለዚህ ይሄ include statement ምንድን ነው የሚያደርግልን ካላችሁ፣ መጀመሪያ ፕሮግራማችን execute ወይም run ስናደርገው ይሄንን ቀጥታ የሚያየው እችን ፓውንድ ምልክት ነው። ምን include የተደረገ library አለ ወይ የሚለውን ነገር check ያደርግልናል ማለት ነው። ከዛም include የሚለውን ጽሁፍ ሲያይ okay የሆነ library ሊጠሩ ነው ማለት ነው ከውጭ ወይም የሆነ ፋይል ሊያስገቡ ነው። ስለዚህ ምን include ላድርግላቸው ሲል በእነዚህ በምታያቸው greater than ና less than በሆነ sign ውስጥ iostream.h ተብሎ ተጽፏል። ይህም ማለት input output፣ IO ማለት input output stream ነው። ስለዚህ የሆነ ነገር የምናስገባበት ወደ ፕሮግራሙ እንዲሁም ደግሞ ከፕሮግራሙ ለ user ኡ display የምናደርግበት ነገር ያለው library እየጠራን ነው ማለት ነው። Okay፣ ስለዚህ ይሄ ከ library ውስጥ header file ኡን ከተቀበልነ ወይም ደግሞ ይሄ module የምንለው አለ፣ አንዲት file header file ኡን ካስገባን በኋላ ሌላኛው እንግዲህ ምንድነው include ብለን conio ነው። Conio የሚለው library ደግሞ የምንጠቀምበት getch የሚባለውን function እዚህ ጋር የምትመለከቱትን ይዟል። ይሄም getch ለምንድን ነው የሚጠቅመን? ልክ ፕሮግራማችን run ስናደርገው hello world የሚለውን እዚህ ጋር እችን እነዚህ special character ኦችን በኋላ ላይ የምናየው ይሆናል በዚሁ chapter ላይ፣ hello world የሚል ጽሁፍ display እንዲያደርግልን ነው ማለት ነው ይሄ ፕሮግራም የተፈለገው። Cout የሚለው ከ iostream ኡ የመጣ ሲሆን print ካደረገ በኋላ hello world የምትለዋን ጽሁፍ እንዲታይ ያደርጋል። ከዛ getch ያልኳችሁ conio ውስጥ ያለው እንግዲህ ይህ mark ማደርግላችሁ እንግዲህ በኋላ ላይ ስናስቀምጥላችሁ mark ኡ እንዲኖርላችሁ ነው። ስለዚህ ይሄ getch የምንለው screen ኑን pause አድርጎ ይሄዳል ማለት ነው። ካልሆነ ግን blink አድርጎ ነው ማለት ነው የሚጠፋው። Hello world የሚለውን ጽሁፍ ይጽፋል፣ በቃ ጨረሰ፣ ይዘጋል። ስለዚህ ይሄ በምንድን ነው የሚሆን ወይም ፕሮግራሙ end ያደርጋል ማለት ነው። ይሄ የተለያዩ compiler ኦች አሉ። ከዚህ በፊትም እንግዲህ suggest አድርገናል። በ practical way ወደ ዘጠኝ ክፍሎችን አዘጋጅተናል። ነገር ግን እነዛ በቂ ካልሆኑላችሁ መጠየቅ ትችላላችሁ። እናም እዛኛው practical way ላይ በ Borland ነበረ ያየነው። አሁን ደግሞ በቀጣይ የምናሳያችሁ እዚህ በኋላ በ Dev C++ programming compiler ነው። ስለዚህ ይሄም Dev C++ የምንለው Dev-C develop ስታደርጉበት በቀላሉ run ካደረገ በኋላ pop up አድርጎ screen ኣችሁ አይጠፋም። Just ይሄን ያክል ሰከንድ ፕሮግራማችሁ run አድርጎ ጨርሷል የሚል ጽሁፍ አድርጎ አብሮ output ንም display ያደርጋል። ስለዚህ Dev-C ላይ getch መጠቀማችን ያን ያክል አስፈላጊ ላይሆን ይችላል። ነገር ግን ይሄ ፕሮግራሙ እንዳያልቅ የምትፈልጉ ከሆነ getch የምትለዋ ነገር በጣም አስፈላጊ ነገር ናት ማለት ነው። Okay፣ ስለዚህ እዚህ ጋር void main የሚል አለ። እዚህ ጋር main የሚለው የሚያሳየው main function መሆኑን ነው ማለት ነው። ስለዚህ main function ከሆነ ይሄ ምንድን ነው የሚያደርገው? ቀጥታ compiler ኡ ወደዚህ ነው የሚመጣ። እነዚህን ፋይሎች ወደ ፕሮግራሙ ካስገባ በኋላ ይመጣና main function ኑን check ያደርጋል። ይሄ main function ኑ ይሄ header የምንለው ነው። ይሄኛው ደግሞ body part ኡ ነው፣ ከዚህ ውስጥ ያሉት ማለት ነው። በሁለት brace ኦች አሉ። ይሄኛው brace ምን እንለዋለን? Open French brace ወይም ደግሞ curly brace የምንለው ሲሆን ይሄኛው ደግሞ close French brace ወይም ደግሞ curly brace ነው። እነዚህን ስሞች የምነግራችሁ ያው ፈተና ላይ ሲሆኑ ብዙ ጊዜ እንደዚህ አይነት ነገሮች አብዛኛው ያው የእኛ ትምህርት ስርዓት theoretical ስለሆነ term ኦችን በደንብ ማወቅ አለባችሁ። ስለዚህ French ወይም curly brace ተብለው ይጠራሉ። ከዛም እንግዲህ ይሄንን cout display ያደርጋል፣ getch pause ያደርጋል፣ ከዛም end ያደርጋል ማለት ነው ፕሮግራማችን። ስለዚህ ይሄ body ው ነው። ስለዚህ main function ኣችን ጋር ይመጣና ይሄ compiler ኡ ምን ልስራ ሲል እዚህ ውስጥ ያሉትን እንዳለ ኦፕሬሽኖች ስራ ማለታችን ነው እዚህ ውስጥ ከጻፍንለት። ስለዚህ እነዛን ነገሮች ጨርሶ ይሄዳል ማለት ነው። ልክ ይሄንን code copy አድርጋችሁ compiler ኣችሁ ላይ ወስዳችሁ ከጻፋችሁ በኋላ፣ paste ካደረጋችሁ በኋላ .cpp ትሉታላችሁ። .cpp የምትሉት .C++ መሆኑን የሚያሳይ extension እያስቀመጣችሁለት ነው ማለት ነው ለፋይላችሁ። ስለዚህ ይሄ C++ ነው የሚል ለኮምፒውተራችሁ ወይም ለ operating system ኣችሁ ስለምትነግሩት ያንን file execute የምናደርገው በ compiler ኡ compile እናደርግና ከዛም execute ሲደረግ "Hello world" የምትል ጽሁፍ ይታያል ማለት ነው። ይሄ ለ programming ለመጀመሪያም ከሆናችሁ ወይም ከዚህ በፊት ሰርታችሁ የምታውቁ ከሆነ hello world ማለት ያው እንግዲህ የ programming ን ዓለም የምትቀላቀሉበት ነው እና hello world ብላችሁ print ታደርጋላችሁ ማለት ነው። እንደ ግድ አይደለም እዚህ ጋር ያሉት string ኦች እንዳለ ጽሁፍ hello ብላችሁ ስማችሁንም ማስቀመጥ ትችላላችሁ። ምንም የሚያስፈልገን ነገር የለም። ይህን ያክል ገብቼ ማለት ደጋግሜ ነገሮችን በቀላሉ ለማስረዳት ስል ነው። ምክንያቱም ሁሉም እኩል በሆነ መንገድ መማር አለበት ማለት ነው። ስለዚህ ሌላኛው እንግዲህ በ default እነዚህን ነገሮች ካላገኘ እዚህ path ላይ ሂዶ city include የሚባሉ library ውስጥ ይሄ ከዚህ ይልቅ በነገራችን ላይ እዚህ መጽሐፍ ላይ ስህተቶች አሉ። እነዛን ስህተቶች በቀይ ለማስመር እንሞክራለን ማለት ነው። ስለዚህ ይሄ include የምናደርገው የሆነ C programming already compiler ኣችን ስለሚቀመጥ የሚቀመጥበት የሆነ path አለ። ከዛ ውስጥ include የሚባለው folder ውስጥ ገብቶ ያንን stored የሆነውን header file retrieve አድርጎ እንድንጠቀምበት የሚያደርገን ነው ማለት ነው። እዚህ ጋር ያሉት ነገሮች ድጋሚ ናቸው። ስለዚህ ወደ ቀጣይ የመጀመሪያ ፕሮግራማችሁን ጽፋችሁ hello world ብላችሁ ጀምራችኋል። ስለዚህ ከዚህ በኋላ programmer ናችሁ ማለት ነው። ቀልዴን ነው። ነገር ግን programming የትም ቦታ ብትሆኑ ሁሌም ማወቅ ያለባችሁ ነገር ነው። ውጮች ጋር ትልቅ advantage ይሰጣል። እናም በዚህ ቪዲዮዎች ደግሞ ሙሉውን መከታተላችሁ አንዳንድ tip ኦችንም ስለምታገኙ አብራችሁን እስከ መጨረሻው ቪዲዮ ድረስ አብራችሁን ቆዩ። ስለዚህ ይሄንን እንግዲህ አንድ tip ነግሬያችሁ ልጀምር። ይሄንን ካስተማርኳችሁ ቪዲዮን ካያችሁት በኋላ በራሳችሁ interpretation ምን እንደሆነ እዛ ላይ ርዕሶችን እያያችሁ በራሳችሁ አብራሯቸው። በራሳችሁ ማብራራት ካልቻላችሁ፣ በቀላል word ኦች መግለጽ ካልቻላችሁ ነገሮችን በትክክልም understand አላደረጋችኋቸውም ይላሉ እንግዲህ አንዳንድ ምሁራን። ስለዚህ ይሄንን ትክክል መሆኑን ለማረጋገጥ እናንተም በትክክል አንብቡ። ከዛም ስትጽፉት Long time የሆነ process ትወስዳላችሁ። ስለዚህ በትክክል አእምሯችሁ እንዲሸመድድ ወይም እንዲይዝ ታደርጉታላችሁ ማለት ነው። ሌላው ያላየናት semicolon ነው። ተመልሰናል። ስለዚህ semicolon ማለት ደግሞ እያንዳንዱ statement execute ከተደረገ በኋላ መዝጊያ ነው ማለት ነው። ይሄ semicolon ማለት okay cout የሚለውን ነገር ጨርሷል፣ ከዚህ በኋላ ምንም የለም የሚለውን ነገር እያሳየ ነው ማለት ነው። ስለዚህ cout ላይ ሲሆን ምንድነው display ው less than less than እንጠቀማለን። ይሄ የምናደርግበት እንግዲህ እዚህ ጋር ይሄ የምናደርግበት ወደ output ኡ ወደ ጽሁፉ ወይም ደግሞ ወደምናስገባው string ነው የሚሆን ማለት ነው። ይሄም እንግዲህ output መሆኑን ለማሳየት ነው። Input ሲሆን ደግሞ ወደ keyword ኡ ይሆናል ወይም cout በሚለው ፈንታ cin የሆነና ከዛ በኋላም greater than greater than እንጠቀማለን ማለት ነው። Okay፣ ስለዚህ cout እና cin ን briefly እንይ የሚል የ chapter ኡ ርዕስ አለን ማለት ነው። ስለዚህ እንግዲህ C++ ውስጥ እንግዲህ cin እና cout ቅድም ላይ ያየናቸው ነገሮችን display ለማድረግ የምንጠቀምባቸው ነው ካልነ cout ምንድን ነው ከተባለ is an object ናቸው። Cout የሚባለው ራሱ ራሱን ችሎ አንድ object ነው። የሆነ header file ውስጥ የተቀመጠ ማለትም iostream ውስጥ cout ነገሮችን display እንዲያደርግ እዛ ላይ የተጻፉትን text ኦች display የሚያደርግ function ተደርጎ የተሰራ ነው። Object ነው። Function ያለው ነው እንጂ ራሱ function አይደለም። It's an object ነው። Cin ም በተመሳሳይ ግን ምንድነው ልዩነታቸው? Cout display ያደርግልናል። እዚህ ጋር ልክ ቅድም ላይ እንዳየነው የሆነ string ስናስገባለት hello world hello world የሚለውን display ያደርጋል። ነገር ግን እዚህ ጋር string የሆነ ነገር display ለማድረግ ማለት ለምሳሌ ተለዋዋጭ የሆነ hello ብላችሁ ከዚህ ጋር የተለያየ ፕሮግራሙን የሚጠቀሙ ሰዎች የተለያየ ሰዎች ስማቸውን እያስገቡ hello እንትና እንዲላቸው የምትፈልጉ ከሆነ እዚህ ጋር variable መጠቀም ትችላላችሁ። ነገር ግን variable ኡ እዚህ quote ውስጥ አይሆንም። Double quote ውስጥ ከሆነ just እንደ string ነው display አድርጎት የሚያልፍ። ስለዚህ እሱንም የምንጠቀምበት መንገድ እናያለን ማለት ነው። Cin ስናደርግም it's an object ነው፣ ተመሳሳይ ነው። ግን የሚዘጋው ቅድም እንዳልኳችሁ በ greater than sign ነው። ልክ እንደዚህ አይነት way መጠቀም ትችላላችሁ። Cin ም ስታደርጉ cout ም ስታደርጉ ማለት ነው። ለምሳሌ ብዙ variable ኦችን ማስገባት ስትፈልጉ cin ትሉና var 1፣ var 2፣ var 3 ማለት ይሄንን var 1 ን ካስገባለት በኋላ ከዛ var 2 ን እንዲያስገባለት ይጠይቃል። ከዛ var 3 ን ማለት variable 3 ን እንዲያስገባ መጠየቅ ይቻላል። ነገር ግን እነዚህ already declare መደረግ አለባቸው ማለት ነው ከመጀመሪያው። Cout ም በተመሳሳይ ማለት ነው የሆነ ነገር display እንዲያደርግ ከዛ በኋላ ቅድም ላይ ያልኳችሁን እዚህ ጋር ላሳያችሁ ማለት ነው። Cout variable ለምሳሌ እዚህ ጋር name ኣችሁን ታስገባላችሁ። እዚህ ጋር ለምሳሌ የኔ ፋኑኤል ነው። ፋኑኤል ከዛ በኋላ እዚህ ጋር የሆነ comma አድርጋችሁ ከዛ ሌላ ስም እንዲገባ ከዛ comma አድርጋችሁ ይሄ እነዚህ variable ኦች ተቀያያሪ ነው የሚሆኑ ማለት ነው። ስለዚህ በ double quote ውስጥ ያሉት ነገሮች አይቀየሩም፣ just ዝም ብለው display ይደረጋሉ። ነገር ግን እነዚህኞች ግን ተቀያያሪ ወይም ተለዋዋጭ variable ኦች ስለሆኑ እንደየ user ኡ input ወይም ደግሞ ከዚህ በኋላ እንደምንለዋወጣቸው ፕሮግራሙ ላይ የተለያየ ለውጥ ይኖራል ማለት ነው። Okay፣ ሌላኛው comment ነው። Comment ለምን ይጠቅመናል ካላችሁ comment የምናስቀምጥበት ሁለት አይነት ጥቅሞች አሉት። በዋናነት እኔ ከማያቸው አንደኛው ራሳችሁ ለሌላ ሰው ስትጽፉት ኮዱን ማለትም ወይም የጻፋችሁትን ኮድ ለሌላ ሰው ስትሸጡ ወይም የራሳችሁን ድርጅት ከፍታችሁ ለሌላ ሰው ለሌላ programmer እንዲያየው ከፈለጋችሁ ያንን programmer የእናንተን ኮድ ከ comment ኦቻችሁ ጋር ማለት ይሄንን variable create ያደረግኩት ለዚህ purpose ነው ብላችሁ የተወሰነች አጠር ያለች description ማስቀመጥ ያ programmer ያለ እናንተ እርዳታ ያንን ኮድ አንብቦ እንዲረዳ ታደርጉታላችሁ። ሌላኛው ምንድን ነው ሲባል እናንተ ራሳችሁ የሆነ ነገር ሰርታችሁ ለምሳሌ ከሆነ ጊዜ በኋላ ተመልሳችሁ ስትመጡት ምንድን ነው የሰራሁት ብላችሁ ግር ሊላችሁ ይችላል። ይሄ እንዴት ሊሆን ይችላል ልትሉ ትችላላችሁ። ነገር ግን ብዙ ጊዜ የተለያዩ ፕሮጀክቶችን ምናምን ስትሰሩ ትልልቅ ፕሮጀክቶች variable ኡን ከምን አንጻር ነው በተለይ descriptive የሆነ name ማትጠቀሙ ከሆነ እና በትክክል የሚገልጸውን variable name ካልተጠቀማችሁ ምን ለማለት ፈልጌ ነው ብላችሁ ልትወዛገቡ ስለምትችል ያንን ችግር ለመቅረፍ እነዚህ comment ኦች ያስፈልጋሉ። ምን አይነት comment ኦች አሉ? እዚህ ጋር እንግዲህ single line እና multi line የሚባሉ አሉ። Single line እንግዲህ ከስሙ እንደምንረዳው በአንዲት line የሚጻፍ comment ነው። ስለዚህ በ backslash ነው። እዚህ ጋር ልክ እንደምትመለከቱት double በሆነ forward slash ይቅርታ፣ በ forward slash ነው የምትጠቀሙት። ስለዚህ ይሄን እንዲህ ማደርግላችሁ በኋላ ላይ save አድርገን ዘግተን እንድትጠቀሙበት ነው። I think save ያደርገዋል። ምናልባት browser ላይ ስለሆነ እምቢ እንዳይል። ስለዚህ ይሄንን የምትጠቀሟቸው በ multi line ሲሆን ደግሞ እዚህ ጋር የምትመለከቱትን ይሆናል። Forward slash asterisk አድርጋችሁ ከዛ በኋላም ግን እዚህ ጋር comment ኣችሁን ከጻፋችሁ በኋላ multiple line ስለሆነ ብዙ line ኦችን ልትጽፉ ትችላላችሁ። ከዛም መጨረሻ ላይ ብቻ asterisk ሷን አስቀድማችሁ ከዛ forward slash ኡን መዝጋት ነው ማለት ነው። Comment በቀላሉ easily understand እና read ለማድረግ ይጠቅመናል። ነገር ግን በጣም ብዙ እንትኖችን comment ኦችን ምንጽፍ ከሆነ አሰልቺ ያደርግብናል ማለት ነው። እዚህ ጋር comment ኦችን በጣም ለእያንዳንዷ ነገር ለምትደረገዋ ነገር ሁሉ comment ልጻፍ ካለ less readable፣ እንዲያውም በቃ በትንሹ የሆነ ተነባቢነቱን የኮዳችሁን ይቀንስባችኋል ማለት ነው። እንዲሁም ደግሞ descriptive የሆኑ name ኦች፣ variable name ኦችንም መጠቀም ተመራጭ ነው። ሌላው brief look at functions ነው። ይሄ እንግዲህ function ን ስናይ function ማለት የሆነ ነገር ጥቅም ያለው የሆነ ለሆነ ጥቅም ለሆነ function የተፈለገ ከተባለ ለሆነ ጥቅም ነው ማለት ነው። ስለዚህ እናንተ ውስጥ ለምሳሌ ሰው አላችሁ። ከእናንተ ውስጥ ምን የሚባሉ አሉ? የተለያዩ ስራ ያላቸው ሰዎች አሉ። ስለዚህ ኩላሊት፣ ጉበት፣ ሳምባ ምናምን እነዚህ function ኣቸው ምንድን ነው ከተባለ የራሳቸው የተቀመጠ፣ ለምሳሌ ሳምባ የሚባለው ለመተንፈስ ይረዳናል። ያንን እንዴት ነው የሚሰራ ምናምን የሚሉ detail ኦች በሙሉ አሰራሩ የሆነ function ውስጥ ይቀመጥና ለሆነ ለ specific purpose ወይም ደግሞ ለ general purpose ልንጠቀማቸው እንችላለን። ይሄም ማለት ምንድን ነው አወሳሰብከው ካላችሁ ቅድም ላይ main function እንዳየነው curly brace ከፍተን ከዛ ውስጥ እንጽፋለን። ከዛ በቃ የነዛን action ኦች ምን እንደሆኑ እንጽፋለን ማለት ሳይሆን ከዚህ በሁለት ነገሮች የሚያስፈልጉት ነገሮች አሉ። ምንና ምን ካላችሁ header እና body የሚባል ነገር ቅድም ላይ የነገርኳችሁ ማለት ነው። እንዳረሳችሁ ተስፋ አደርጋለሁ። ስለዚህ return type header ውስጥ ምን ምን አለ ካላችሁ return type ያስፈልገናል። ከዛም በኋላም ደግሞ እነዚህ function name እና parameter ኦች አሉ ማለት ነው። Function name ራሳችሁ ነው የምትሰጡት። ቅድም ላይ ያልኳችሁ ለምሳሌ ሳምባ's ተግባር ልትሉት ወይም ደግሞ ሳምባ's action ልትሉት ትችላላችሁ። ከዛ ውጭ ምን ምን parameter ይወስዳል? Okay፣ ስለዚህ አየርና ለራሱም እንግዲህ ለሳምባው ደግሞ ኃይል የሆነው በውስጡ የሚያልፍ blood flow ሊኖር ይችላል፣ የሆነ ነገር ይኖራል። ስለዚህ ያንን አየርና ሁለቱን እንደ ግብዓት ስለምናይ parameters ብለን እንወስዳቸዋለን ማለት ነው። ስለዚህ እነዛን ግብአቶች እንደ parameter ካየን function ደግሞ የ function name ኡ የዛን ስም ራሳችሁ የምትሰጡት ነው። Return type ኡ መጨረሻ ላይ ይሄ ነገር ሰርቶ ሲጨርስ return የሚያደርገው data type ምንድን ነው? ለምሳሌ ሁለት ቁጥሮችን የሚደምር የሆነ function add የሚባል ካላችሁ፣ ምናልባትም እዚህ ጋር ካለ እንዳልደግምባችሁ። Okay፣ እዚህ ጋር ያለው function ሌላ ነው። Return type ኡ ለምሳሌ ሁለት ቁጥሮችን ደምሮ የነዛን ቁጥሮች ድምር sum ከሆነ የሚያስተላልፍ፣ እነዛ ቁጥሮች integer ከሆኑ የእሱም return type ኡ integer ነው ማለት ነው። ስለዚህ int ብላችሁ ነው function name ኣችሁ የምትጽፉ። ከዛ በኋላ ደግሞ ምን ምን parameter ኦች ያስፈልጋል። ስለዚህ ሁለት ቁጥሮች የሚደምር ከሆነ ለምሳሌ a እና b የሚባሉ ቁጥሮችን a እና b parameter ኦች ይባላሉ ማለት ነው። Okay፣ ስለዚህ እዚህ ጋር function ኑን እንምጣ። እዚህ ጋር የምትመለከቱት እንግዲህ ቅድም ላይ በተነጋገርነው header ይባላል እንደ ጠቅላላ። ይሄኛው ደግሞ ከዚህ ጋር የምትመለከቱት ደግሞ እዚህ ጋር የምትመለከቷቸው ደግሞ I think በቢጫ ላድርገው። እዚህ ጋር የምትመለከቱት ደግሞ ኮዱ ምንድን ነው? Body የሚባለው ነው እዚህ ውስጥ ያሉት ማለት ነው። ስለዚህ header ኡ void፣ void ማለት return type ኡ none ማለት ነው። ምንም ነገር return አላደርግም እያልነው ነው። ቅድም main function ላይ አሁን return type ኡን void አድርገው ነው ያዩት። ምንም return የሚያደርግ ነገር አላያችሁም። ግን የሆነ integer return የምናደርግ ከሆነ ግን እዚህ ጋር int መሆን አለበት። ወይም ደግሞ float ከሆነ float፣ char ከሆነ char። ምንድን ናቸው እነሱ ካላችሁ data type ኦች ይባላሉ። ለምሳሌ ቁጥሮችን ከሆነ integer እንላለን። ማለትም integer ቁጥሮችን ከሆነ return የሚያደርገው፣ float ከሆነ ደግሞ decimal number ኦችን ከሆነ፣ እንዲሁም ደግሞ የተለያዩ character ኦችን ወይም ደግሞ letter ኦችን ከሆነ char እንላለን ማለት ነው። String ከሆነ ደግሞ String እንላለን፣ ማለት concatenation of characters የሚለው ነው። በኋላ ላይ ስለምናይ እነዚህ data type ኦች ምን እንደሆኑ በኋላ clear እየሆኑላችሁ ይመጣሉ ማለት ነው። ስለዚህ እዚህ ጋር return type return statement የለንም፣ ምክንያቱም already void ነው። ከዛ በኋላ ይሄ function cout demo function ይላል። Okay፣ ቀድመ ለምን ወደዚህ መጣህ እንዳትሉኝ ሁለቱን ነገሮች library አሁንም import እናደርጋለን። ነገር ግን ይሄ መጽሐፍ የተሳሳተው ነገር አለ። ምን ካላችሁኝ already እዚህ ጋር cout in main function የሚል ነገር መጀመሪያ black screen ኣችን ላይ display ይደረጋል። ከዛ ቀጥሎ ይሄ function ተጠራ። ይሄ function ሲጠራ እንግዲህ sequential ስለሆነ፣ በ order ስለሆነ C++ run የሚያደርግልን ከዚህ ከላይ ነው check የሚያደርገው። ይሄ ስም ቀድሞ ከዚህ function በፊት declare ተደርጓል ወይም define ተደርጓል ይላል። No ከተባለ okay፣ ስለዚህ አላውቀውም የለም ሊለን ይችላል። ስለዚህ እንደየ compiler ኦች ምናልባት ተለያይቶ ካልሆነ ይሄን ኮድ የገባው ከዚህ በፊት Borland ላይ በምንሰራበት ጊዜ error ይፈጥራል። ስለዚህ I think Borland 5 point ምናምን version ድረስ ይሄ error ነበረ። ስለዚህ ይሄንን declare ማድረግ ማለትም header ኡን ብቻ ወስደን እዛ semicolon ቅድም ላይ ያየናትን አድርገን እናስቀምጣለን ከላይ። ከዛ እዚህ ጋር መጠን define እናደርጋለን። ይሄ function ማለት ይሄንን print የሚያደርግ ነው ብላችሁ ማብራሪያውን እንደ መጻፍ ማለት ነው ታደርጋላችሁ። ከዛም ልክ ይሄ function አሁን ትክክል ነው ብለን እናስብና አጻጻፉ ልክ ሲጠራ demo function ጋር የሚል ጋር እዚህ ጋር ፈልጎ compiler ኣችን ይሄዳል። ከዛም በኋላ demo function የምትል ጽሁፍ print ማድረግ ብቻ ነው። Demo function ይልና በ new line ነው ማለት ነው። ይሄ እቺ backslash new ማለት n ማለት new line ጀምር ማለት ነው። በአዲስ line ጀምሮ demo function የሚል print ያደርጋል። Already ጨረሰ። እቺ ከተዘጋች French brace ኧ። ከዛም back in main function ይልና እዚህ ጋር get ch ብሎ ፕሮግራሙ ይጨርሳል ማለት ነው። Variables የምንላቸው እንግዲህ variables and constants ናቸው። ምንድን ነው ልዩነታቸው? ሁለቱ እንግዲህ ምናልባት ተቃራኒ ልንላቸው የምንችላቸው ሀሳቦች ነው ያላቸው። አንደኛው variable vary የሚያደርግ የሚለያይ ቁጥር ነው፣ ተቀያያሪ ወይም ተለዋዋጭ የምንለው ነው ማለት ነው። እንግዲህ constant የምንለው ደግሞ ወጥ የሆነ ማይቀየር ማይለወጥ ማለት ነው። Variable ምን ምን ይይዛሉ ከተባለ data type and name አላቸው እዚህ ጋር፣ እንዲሁም ደግሞ value አላቸው ማለት ነው። እነዛ variable ኦች እነሱ ምንድን ናቸው ከተባሉ እዚህ ጋር እንዲሁ ከምናይ መጀመሪያ data type ምንድን ነው፣ ከዛ name ኣቸውስ ምንድን ነው፣ ከዛም በኋላ ደግሞ value ምን ይሰጣቸዋል የሚለውን ማየት አስፈላጊ ነው። ስለዚህ data type የምንለው መጀመሪያ ቅድም ላይ ያልኳችሁ character ነው ወይ ይሄ variable ወይስ enum ነው? Enum ማለት ልክ በ array ውስጥ የተቀመጡ የ string value ዎችን constant የሆነ integer value ይሰጣል ከዜሮ ጀምሮ ማለት ነው። ስለዚህ ያ ነው enum ብለን የምንጠራው data type። Unsigned ማለት ደግሞ sign የሌላቸው always positive የሆኑ integer number ኦች፣ short የምንላቸው size ኣቸው ነው። ስለዚህ እዚህ ጋር ደግሞ ሌላው በተጨማሪ ምን አለላችሁ ካላችሁ ይሄ የሚይዙት በ memory place ውስጥ በ byte ተቀምጦላችኋል length። ስለዚህ already አሁን አንድ ምሳሌ ልስጣችሁ። እናም ደግሞ range ኣቸው እዚህ ጋርም ተቀምጦላችኋል። ይቅርታ፣ integer ሲባል ከ negative 32768 እስከ positive 62767 ድረስ ቁጥሮችን መያዝ የሚችል value ነው። ከዚህ በላይ ከሆነ ምናልባትም okay ይሄ short integer ነው። ስለዚህ ከዚህ በላይ መያዝ የሚችል የሚፈልግ ከሆነ ምናልባትም ተለቅ ያሉ እነ double ን መጠቀም ትችላላችሁ፣ እነ long ን መጠቀም ትችላላችሁ። ስለዚህ እነዛን ደግሞ መጠቀም ነው። ነገር ግን እዚህ ጋር length ኡ ምንድነው? ለምሳሌ age ስንል maximum 180፣ 170፣ 160 አካባቢ ነው age ያለ በጣም ትልቁን አየን የሚባል ማለት ነው። ስለዚህ ያንን የሚቀበል variable create ለማድረግ ብላችሁ integer ነው ማድረግ ያለባችሁ ወይስ long double? Long double የሚለው እዚህ ጋር የሚይዘው value አስቡት፣ በ RAM ኣችሁ ውስጥ 80 bit ኦችን ይይዛል። ነገር ግን እዚህ ጋር integer የሚባለው ግን ትክክለኛው 16 bit ነው የሚይዝ። ስለዚህ ለምንድን ነው long double ን የምትጠቀሙት? ስለዚህ integer 16 bit የሚይዘውን መጠቀም ነው ማለት ነው። ስለዚህ የ memory አያያዛችሁን ወይም አጠቃቀማችሁን በትክክል ባደረጋችሁት ቁጥር more ፈጣን የሆነ ፕሮግራም መጻፍ ትችላላችሁ። Signed and unsigned integer ኦች ማነማን ናቸው ነው። እዚህ ጋር እንግዲህ እነማን ናቸው ሲባል signed integers are either negative or positive number ኦች ናቸው። Unsigned የምንላቸው ደግሞ only positive ናቸው።
Unsigned ከተባለ sign የሌላቸው ማለት ነው። ብዙ ጊዜ ከ sign ጋር የሚጻፉት negative ቁጥሮች ናቸው። እነዛን sign የሌላቸው ከሆኑ always positive ይሆናሉ ብለን assume ማድረግ እንችላለን። ነገር ግን signed የምንላቸው ግን negative ቁጥሮችንም include ያደርጋሉ። እዚህ ጋር አንድ አጻጻፍ አላቸው። በ binary በ 4 bits ተቀምጧል። 4 bit የተባለው 0 0 0 0፣ ስለዚህ አራት ናቸው። 4 bits ተቀምጧል እንላለን። ስለዚህ 0 0 0 ሲሆን ዜሮ ነው። 0 0 0 1 ሲሆን ይሄ በ binary number አጻጻፍ ነው እንደዚህ በዜሮና ones የተቀመጠው። ነገር ግን ከዜሮ ጀምሮ እስከ 15 ይቀጥላሉ ማለት ነው። ይሄ unsigned ናቸው ማለት ነው። ምክንያቱም already በ negative value የተቀመጠ value የላቸውም። ነገር ግን ይሄ ከ0 እስከ 7 ስታዩ በ positive ቁጥር ተቀምጦ ነገር ግን ከዚህ በኋላ ደግሞ በ negative ቁጥር ከ0 እስከ -7 እንደገና ድጋሚ ይጽፋል ማለት ነው። ነገር ግን ይሄ negative እና positive መሆኑን በ binary number እንዴት ማወቅ እንችላለን ካላችሁ እዚህ ጋር positive number ኦች always በዜሮ ነው የሚጀምሩ። ነገር ግን negative number ኦች ደግሞ ሁሌም በአንድ ነው የሚጀምሩት ማለት ነው። ስለዚህ በዚህ ቁጥራቸው በ binary number ሲጻፍ በአንድ የሚጀምሩ ቁጥሮች እንግዲህ negative number ኦች ናቸው ማለት ነው። Okay፣ ስለዚህ አሁን እዚህ ጋር declare variable ስናደርግ ምን ያስፈልገናል? Data type አየን። Data type ኣቸውን ካየን በኋላ ደግሞ variable name ያስፈልጋቸዋል። ስለዚህ declaring variables የምናደርገው data type ከዛ variable name ኡን እንጽፋለን። እሺ፣ እዚህ ጋር እንይ፣ int ብለን my age እንላለን። ቅድም ላይ እንደነገርኳችሁ descriptive መሆን አለበት ያልኳችሁ ለዚህ ነው። Int ብለን my age ስንል already ይሄንን variable create ያደረግነው እድሜ ለመጠየቅ እንደሆነ በቀላሉ ማወቅ ይቻላል። ስለዚህ ከዚህ ጋር ደግሞ comment ሲደረግ variable used to store my age የሚለውን ነገር ሀሳብ አስቀምጣችሁ ብታልፉት more clear የሆነ ነገር ይቀመጣል ማለት ነው። Okay፣ ይሄንን በምታደርጉበት ጊዜ variable ኦች ምን አይነት አጠቃቀም መኖር አለበት የሚሉትን ነገሮች መጀመሪያ እንይ። Variables can be created process known as declaration የሚባል አላቸው። ማለት declare ማድረግ ማለት ቅድም function ም declaration አይተናል። ቀድሞ integer ኡን ይሄን integer እስከ name ኡ ያዘው በኋላ ላይ ልጠቀመው ነው ብለን ለ compiler ኡ መጻፍ አለብን። ከዛ good የሆነ compiler name ወይም ደግሞ good variable name descriptive የሆነ ስለ purpose ኡ ገላጭ የሆነ ነገር ያልኳችሁ ቅድም ላይ እሱን የሚገልጽ መሆን አለበት። ልክ እንደ ኮንቬንሽን ነው፣ ስምምነት ነው። Certain words are reserved by C++ for specific purpose ነው። ስለዚህ እነዚህ reserved የተደረጉ word ኦችን ደግሞ መጠቀም የለብንም። ለምሳሌ እስኪ ታች ላይ ወረድ እንበልና reserved words የሚባሉት ወይም keyword ኦች እነማን ናቸው ከተባለ እዚህ ጋር ልክ እንደምትመለከቷቸው asm፣ auto፣ break፣ case፣ catch፣ char፣ class፣ const የሚባሉ አሉ። Continue፣ default፣ delete እነዚህን ሁሉ ማወቅ አለብን ወይ ካላችሁ የለባችሁም። በምትሰሩበት ጊዜ ሁሌም practice ስታደርጉ የምትጠቀሟቸው word ኦች ስለሆኑ በኋላ ላይ ታውቋቸዋላችሁ በደንብ። ነገር ግን አሁን ፈተና ላይ እንዴት እናደርግ ከተባለ በደንብ trick የሚያደርግ ጥያቄዎች ሊወጡባቸው ስለሚችሉ በደንብ ብታያቸው ቢያንስ እንኳን ብዙ ጊዜ የሚሆኑት ምርጫ ላይ ነው። ይሄንን variable create ሳደርግ እነዚህን keyword ኦች ያስቀምጡና የትኛው ነው በትክክል variable create ያደረግኩ ይላሉ። ስለዚህ አንዳንዱ ትክክል ሆኖ ተቀምጦ ሳለ ነገር ግን የ variable name ኡ ሳታውቁት keyword ሆኖ ሊሆን ይችላልና እንዳትስቱት፣ ይሄንን በጥንቃቄ ማየት አለባችሁ። Identifiers ማለት እንግዲህ የ name ሌላ ስማቸው ነው። ነገር ግን እንዴት እንጠቀማቸው ከሚሉት ውስጥ valid identifier sequence of one or more letters ናቸው። አንድና ከዚያ በላይ የሆኑ letter ኦች እንዲሁም ደግሞ ቁጥሮች እንዲሁም ሌላ ደግሞ underscore ወይም ደግሞ የታች ላይ ያሉ ሰረዞች ማለት ነው። እነሱን መጠቀም እንችላለን variable create በምናደርግበት ጊዜ። ግን space ም ሆነ marked የሆነ letter መጠቀም አይቻልም። ይሄም ማለት እንግዲህ በሁለት space ብታደርጉት int ብላችሁ first name የሚለውን አንድ ላይ አድርጋችሁ ነው እንጂ መጻፍ ያለባችሁ first the space name ብታደርጉት ከዛ በኋላ first name ን variable ልጠቀም ብትሉ ሀሳቡ ነውባችሁ ነው የሚቀር እንጂ compiler ኡ አያውቀውም ከዛ በኋላ። ስለዚህ ይሄንን በጥንቃቄ ማድረግ አለባችሁ። ሌላኛው keywords should not be used as name identifier ቅድም ላይ ያየነው ነው፣ መጠቀም የለብንም። እናም ደግሞ እዚህ ጋር የባህር ዳር ዩኒቨርሲቲ almost የባህር ዳር ዩኒቨርሲቲ ሳይሆን እዚህ በተዘጋጀው module ላይ ስህተት አለ ብንል ይቀላል። ምክንያቱም ማን እንዳዘጋጀው ስለማይታወቅ። ነገር ግን ይሄ እንግዲህ case is not case sensitive ይላል።
ግን C++ እናንተም ጉግል አድርጋችሁ እዩ፣ case sensitive ነው ማለት እዚህ ጋም የሚገልጽበት የራሱ ሀሳቡ ይመስለኛል mistype ተደርጎ ነው እንጂ small letters and capital letters are different for C++ ይላል። Case sensitive ስለሆነ ነው እነዚህን ነገሮች check ያደረገው እንጂ case sensitive ባይሆን ኖሮ በካፒታል ጻፋችሁት በ small ጻፋችሁት ግድ አይሰጠውም ነበር። ስለዚህ አሁን በ C++ age A በ capital ተጽፋ G ብላችሁ not identical with the variable age። ስለዚህ በዚህ form variable ኡን declare አድርጋችሁ ከዚህ በኋላ age የሚባለውን int የሚባል age ቦታ ያዝልኝ ብላችሁ ከነገራችሁት፣ ነገር ግን እዚህ ጋር እሱ identically ልክ ከዚህኛው ጋር age ጋር እኩል ናቸው ብሎ አያስብም። ስለዚህ በኋላ ላይ age value ልጠቀም ብትሉ እዚህ በዚህኛው ጠርታችሁ ይሄኛው age ጋር ፍጹም የተለያየ ስለሆነ ምናልባትም variable ኡን declare አላደረጋችሁም የሚል error ልታዩ ትችላላችሁ ማለት ነው። ሌላኛው initialize ማድረግ ነው። Initialize ማድረግ ስንል እንግዲህ integer a is equal to 0 ብለ ተቀምጧል እዚህ ጋር። ነገር ግን በአንድ መስመር የተጠቀምነውን ደግሞ በዚህኛው form መጻፍ እንችላለን። Int a እንልና ከዛ ከታች ወርደን a is equal to 0 ነው ብለን initialize ማድረግ፣ a 0 ነው ብለህ ተነሳ። ስለዚህ a በኋላ ላይ ባይቀየር a 0 የሚለውን value እንደያዘ ይጨርሳል። ካልሆነ ግን እነዚህን ነገሮች ዜሮ change ከተደረገ value ያ change የተደረገውን value ይይዛል። ምክንያቱም variable ነው። Scope የምንለው ምን ያክል ስፋት አለው፣ አንድ variable create ስናደርግ ምን ያክል ድረስ መታየት ይችላል የሚለው ነው። እንግዲህ global variable እና local variable የሚባሉ አሉ። ስለዚህ local የሚባለው እንግዲህ ግቢ ላይ ብዙ ጊዜ እንዲያውም በስፋት የሚጠቀም word ይመስለኛል እንግዲህ። እና global እና local variables የሚባሉት global በየትኛውም ቦታ ላይ ብንጠቀመው ያ የ variable name የትም ቦታ ላይ ተመሳሳይ value አለው። ያንንም value መቀየር የሚችሉበት አቅም የተሰጣቸው ለኮዶች ነው። Local የሚባለው ግን በእነዚህ በ curly brace ኦች፣ curly French open brace እና close brace ኦች፣ በእነዚህና በእነዚህ ውስጥ create የተደረገ፣ ለምሳሌ int z ይላል። ይሄ local variable ነው። ከዚህ ታጥሮበታል ማለት ነው። ከዚህ ውጭ z ልጠቀም ብትችሉ አትችሉም። ነገር ግን int num1 የሚለው ላይ እዚህ ጋር num1 ን እዚህ ጋር ልጠቀመው ብትሉ በትክክል ማድረግ ትችላላችሁ ማለት ነው። ስለዚህ scope ማለት ይሄ ነው። የ C++ global እና local የሚሉትን በደንብ እዩዋቸው። Define data type ኦች፣ define data type እንዴት እናደርጋለን ካላችሁ እዚህ ጋር ushort የሚል ልክ የሚታያችሁ ቃል አለ። ይሄ data type ውስጥ የለም። ነገር ግን ይሄ programmer ኡ define ያደረገው ነገር ነው። Typedef የሚል አለ። ስለዚህ typedef የሚባለው ይሄ keyword ነው። ስለዚህ ይሄንን keyword እንዴት መጠቀም እንችላለን? Typedef ትሉና unsigned የሆነ፣ ቁጥሩ unsigned ነው። በዛ ላይ short የሆነ data type፣ እንግዲህ እነዚህ ሁለት የተለያዩ data type ኦች ናቸው። ከዛም ደግሞ integer የሆነ፣ ከዛ ushort ብለህ ያዝልኝ ብላችሁ ነገራችሁት ለ compiler ኣችሁ። ስለዚህ unsigned የሆነ short variable integer መሆኑን ከነገራችሁት በኋላ ushort ስትሉት በቀጥታ እዚህ ጋር refer ያደርግና unsigned የሆነ short የሆነ integer ለመቀበል ዝግጁ የሆነ variable create አደረግኩ ማለት ነው። ስለዚህ የራሳችሁን data type ም እንዲህ አድርጋችሁ create ማድረግ ትችላላችሁ። ከዚህ በመቀጠል wrapping signed integer ኦች ላይ ነው። ስለዚህ sign የሆነው integer ላይ ምን አለ? ቅድም ላይ እንግዲህ 32,767 max limit ኡ ነው ብለናል የ signed integer። ስለዚህ ከዚህ አንዲት ቁጥር ብትጨምሩበት ምንድን ነው የሚያደርገው? የመጨረሻው negative ቁጥር ላይ ነው የሚሄደው ማለት ነው። ትንሹ negative ቁጥር ላይ ይሄድና negative 32,769 የሚለው ላይ ይሄድና እንደገና ወደ ዜሮ መጨመር ይጀምራል፣ ብትጨምሩበት አንዳንድ ቁጥር ማለት ነው። ስለዚህ ሌላኛው ደግሞ wrapping with unsigned ሲሆን ደግሞ እዚህ ጋር 65,335 የመጨረሻው ነው። ሲደመር አንድ ከዚች አንዲት value ስትጨምሩበት ምን ያደርጋል? የመጨረሻውን value ስለሞላበት ተመልሶ ወደ ዜሮ ይጀምራል። ምክንያቱም already unsigned ስለሆነ ማለት ነው ይሄ integer። ስለዚህ በዚህ አይነት ነው። ይሄ over buffer flow የሚባል concept አለው። ብዙ ጊዜ memory ዎቻችሁ ከ limit በላይ ሲሆኑ hacker ኦች እንደዚህ ከቁጥሩን አቅም በላይ የሆነ ቁጥር ለ integer ኡ ማለት ለምሳሌ data type ኣችሁ Int ከሆነ መቀበል የሚችለው integer value ይሄን ያክል ነው። ነገር ግን ከዛ በላይ ይሰጡትና ያልሆነ ድርጊት እንዲያደርግ ወይም ደግሞ negative እንዲሆን ማድረግ ማለት ነው። እንግዲህ በሆነ ጊዜ የተፈጠረ ምን አለ መሰላችሁ፣ የኢትዮ ቴሌኮም ካርድ መላኪያው ላይ *805 አድርጋችሁ፣ I think ይሄ ለመሙላት ነው። *806 አድርጋችሁ ቁጥሩን ታስገቡና ከዛ ያንን ቁጥር ኮከብ አድርጋችሁ 10 ብር ካላችሁ 10 ብር ትልካላችሁ። ነገር ግን negative 10 አድርገው የሆኑ ሰዎች ይጠቀሙት ነበር ማለት ነው። ይሄ ከዛም ያን negative 10 ሲደረግ ቀጥታ ምን ያደርገዋል ማለት ነው? ብሩን ከኛ ቀንሶ ወደ እነሱ ሊወስድ የነበረውን ከኛ ሲቀንሰው minus and minus plus ያደርገውና ኮምፒውተሩ ምን አድርጎ ይረዳዋል? እኛ ላይ ይጨምራል ማለት ነው ዝም ብሎ። ስለዚህ ይሄ ስህተት ፈጥሮ ነበር። ነገር ግን አሁን ላይ ብትሞክሩት አይሰራም። ስለዚህ ሌላ ጊዜ ደግሞ ልክ እንደዚሁ ቁጥርን ከአቅም በላይ እንዲጨምር አድርጎ ወደ negative ቁጥር እንዲገባላቸው አድርገውም የሰሩበት case ነበር። እንግዲህ ይሄ hacker ኦች የሚጠቀሙበትም ዘዴ ስለሆነ እንግዲህ size ኦችን ማወቅ የራሳችሁን develop የምታደርጉ ከሆነ ማወቅም ግድ ነው ማለት ነው። Character የምንላቸው ከ0 እስከ 255 value ያላቸው የ ASCII code ኦች ነው። ስለዚህ small a almost 97 ይጀምራል። ከዛ b 98፣ c 99 እያለ ይቀጥላል ማለት ነው። Capital A ሲሆን ደግሞ I think 65 ይይዛል። ከዛ 66፣ 67 እያለ ይቀጥላል ማለት ነው። እንግዲህ special characters የምንላቸው ደግሞ እነዚህ special character ኦች ከ backslash ጋር የሚቀመጡ ነው። ይሄኛው backslash n ቅድም ላይ አይተናል፣ new line ነው። T ሲሆን ደግሞ tab ማለት ነው። አራት space ኦችን ይሰጣል። B backspace ነው፣ backspace ማድረግ ነው። Double quote ካለ double quote ን አብሮ display ለማድረግ ነው። እየተዘጋ አይደለም የሚለውን string ኡን ለማሳየት ማለት ነው። Single quote ከተደረገ single quote ቷ print እንድትደረግ የሚያሳይ ነው። Backslash with question mark ከሆነ question mark ኳን display እንድትደረግ ያደርጋል። ሁለቱም backslash ከሆነ አንድ backslash display እንዲደረግ ያደርጋል ማለት ነው። Constant መጣን። Constant እንግዲህ concept ኡ ላይ ስንመጣ የማይቀየር ቁጥር ማለት ነው፣ ወይም ደግሞ value ማለት ነው። ስለዚህ ይሄ constant በሁለት አይነት side ኦች አሉት፣ literal constant እና symbolic የሚባሉ። Literal የሚባሉት already አሁን ለምሳሌ int num is equal to 43፣ 43 ራሱ literal የሆነ ራሱ ቁጥሩ constant ነው። ነገር ግን symbolic የምንላቸው ግን ያ ለምሳሌ int student per class የሚባለው student per class ን ማይለወጥ ማድረግ ማለት ነው። ያቺ የተቀመጠችው value 15ን ብቻ እንድትይዝ ማድረግ መቻል ማለት ነው። ያንን ውክልናውን ማለት ነው። ስለዚህ pound define ወይም ደግሞ const የሚባሉ keyword ኦችን ልንጠቀም እንችላለን ይሄንን constant የሆነ variable create ለማድረግ። ስለዚህ def ን እንዴት እንጠቀመዋለን ሲባል እዚህ ጋር example አለ። Def define እንላለን። Def ይቅርታ ከ Python ነው። Def ማለት function create ለማድረግ የምትጠቀሙበት ነው። ይሄኛው ግን define ይላል። ስለዚህ #define student per class 15 ማለት student per class የሚባለው 15 value ን ይይዛል። ይሄንን student per class የሚባል variable በኋላ ላይ አንድ ልጨምርበት ብትሉ አይጨምርም፣ አንድ ልቀንስበት አይቀንስም። በቃ የያዛትን value ይዞ ፕሮግራሙ እስኪያልቅ ድረስ ይጨርሳል ማለት ነው። Define constant with const keyword። Const keyword ን ደግሞ ተጠቅማችሁ ስትጠቀሙ const unsigned short int ብላችሁ መጠቀም ትችላላችሁ። ቅድም ላይ እንዳየነው። ምንድን ነው ልዩነታቸው ካላችሁ const ላይ ስትሄዱ data type ን አብራችሁ መጻፍ አለባችሁ። Integer ነው ምንድን ነው ምናምን የሚለውን ነገር ግን define ላይ ስትሄዱ ግን just value ን ነው ሄዳችሁ የምታስቀምጡት ማለት ነው። Okay፣ ስለዚህ ይሄንን ካየን enumerated constant የሚባሉትስ እነማን ናቸው? በቀጥታ እዚህ ጋር ምሳሌውን ማየት በጣም ግልጽ ያደርግልናል። Enum ይልና color ብሎ በ square bracket ውስጥ ይሄ አራት ማዕዘን በሚመስል bracket ውስጥ ተደርጎ፣ I think square bracket፣ curly brace ይቅርታ፣ curly brace አድርጋችሁ ልክ ብትጠቀሙት red፣ blue፣ white። ነገር ግን ይሄኛውን I'm not sure እዚህ ጋር ምናልባት mistyped እንዳይሆን በ square bracket አድርጋችሁ ሞክሩት። ነገር ግን ይሄኛው በ curly brace ነው። ስለዚህ square bracket ከሆነ array ይሆናል። የ array concept ታች ላይ እንማራለን። ስለዚህ ይሄኛው red፣ blue፣ green White and black ይላል። ስለዚህ በ comma በ comma ነው የለያያቸው። ስለዚህ እዚህ ጋር refer ስታደርጉ red ን ስትጠቀሙ እኩል ይሆናል 0 የሚል value ን ያላት፣ blue 1፣ green 3፣ okay። ስለዚህ white 4፣ black 5 የሚል value አላቸው ማለት ነው። ስለዚህ እነዚህ value ያቸው ሊጨመርም ሆነ ሊቀነስ አይችልም። አንዴ ከሰጣችሁት በኋላ constant ናቸው ማለት ነው። Okay፣ ስለዚህ memory ላይ ያለውን ነገር እንይ። ስለዚህ contiguously ወይም sequentially ነው ብዙ ጊዜ የሚቀመጠው። Okay፣ ይሄው contiguous የሆነ sequence ያላቸው memory location ኖችን assume ማድረግ እንችላለን። 12 11 12 12 10 የሚሉ ነገሮች ማለት ነው። ስለዚህ የሆነ value ተቀምጠው የሆነ value ስናስቀምጥባቸው በዚህ አይነት በ bit ይቀመጣል። Address ን ያንን address ይይዛል ማለት ነው። ስለዚህ ያንን address display እያደረግን አሁን ለምሳሌ እናንተ የማትጠቀሟቸው ነገር ግን እዚህ ጋር linked list፣ double linked list ምናምን የሚባሉ concept ኦች አሉ። በ memory location ናቸው ብቻ እየተጠቀምን ጎን ለጎን ያሉ ነገሮችን memory place ኦችን link እያደረግን ቀጣይ ያለውን memory address ለማግኘት መሞከር የሚቻልበት ማለት ነው። የራሱን ችሎ risk አለው። ነገር ግን በጣም በ programming concept ያው በጣም አሪፍ ሀሳብና እንዲሁም ደግሞ advanced የሆነም ሀሳብ ነው። በዚህ በክፍል 1 C++ programming አንወስደውም። ነገር ግን ከወደዳችሁት ኮርሱና ይሄንን ጨርሳችሁ C++ መቀጠል የምትፈልጉ ከሆነ ችግር የለውም፣ እንቀጥላለን ማለት ነው። Expressions and statements ይላል። Expression የምንላቸውና statement ኦች ምንድን ነው ልዩነታቸው? C++ statement ኦች በ semicolon end ያደርጋሉ። ነገር ግን expression የሚባሉት በአጭሩ ሳስረዳችሁ 2 ሲደመር 3 እነዚህ ይሄ already value ተተክቶባቸው የሚመጣው return የሚያደርጉት value ያ return 5 የሚለው ነገር that is expression ልንለው እንችላለን ማለት ነው። 3.5 return የሚያደርገው 3.2 I mean return የሚያደርገው value 3.2 ነው። በቃ ይሄ expression የምንለው ሲሆን pi ለምሳሌ already declare አድርገነው ቢሆን 3.14 ነው እንግዲህ እንደተለመደው። ስለዚህ return ሲያደርግ 3.14 ከሆነ ያም እንግዲህ define ያደረግነው ነገር already expression ናቸው ልንላቸው እንችላለን ማለት ነው። Okay, complicated የሆኑ expression ኖች x is equal to x a plus b ይላል። ስለዚህ y is equal to x is equal to a plus b እነዚህ compound complex complicated ናቸው ተብሎ ነው የሚታሰብ። ነገር ግን ምንም complicated ነገር የላቸውም። x ማለት a plus b ነው ብለን ይዘናል። ስለዚህ y ማለት ማን ነው ከተባለ a plus b ን መጀመሪያ እንደምራለን የ x value ን ለማወቅ። ከዛ x ማለት ደግሞ y ነው ስለተባለ y እና x እኩል ናቸው። ይሄ በማንኛውም በ mathematical የምናውቀው ነገር ስለሆነ ምንም complicated አይደለም ማለት ነው። ኦፕሬተሮች ብዙ አይነት ኦፕሬተሮች አሉ በ C++ programming። Operators የምንላቸው symbol ኦች ናቸው። ያንን symbol ሲያይ እንግዲህ compiler ኣችን የሆነ action perform ለማድረግ ዝግጁ ይሆናል ማለት ነው። ይሄም ስንል ምንድን ነው? Assignment operation፣ arithmetic operator፣ relational፣ logical እንዲሁም ደግሞ increment operator፣ conditional፣ comma operator፣ size of operator እና explicit type casting operator የምንላቸው ናቸው። Assignment operators የምንላቸው በጣም ቀላል ነው። ሁሌም x is equal to y የምንለው ነው። ስለዚህ x is equal to y ማለት ለ x ወይም ደግሞ በ I mean በ x ማለት x is equal to y ነው። ስለዚህ ለ x የ y ን value ስጠው እያለ assign እያደረግነው ነው ማለት ነው። ስለዚህ ይሄ የመጀመሪያው x value ተቀባይ ነው፣ y ደግሞ ሰጭ ነው value ማለት ነው። ይሄ ማለት y እዛ በኋላ ባዶ ይቀራል ማለት ሳይሆን ለ x value የ y ን copy አድርጎ እንደሚሰጠው አድርጋችሁ ቁጠሩት። x is equal to y plus 2 ነው ከተባለ ደግሞ x ማለት x is equal to y plus 2 ማለት የ x value ከ y ላይ ሲደመር ሁለት value ነው ማለት ነው። ይሄ ምንም ሌላ እንትን የለውም። Compound assignment ማለት ደግሞ እነዚህ compound ሲሆኑ plus እና እኩል ይሆናል፣ minus እና እኩል ይሆናል እየተደረጉ ሲመጡ ምን ማለት ናቸው የሚለው ነው። ስለዚህ ለየብቻ ታውቋቸዋላችሁ already። ከእኩል ይሆናል ጋር ሲመጡ ምንድን ነው? ለምሳሌ እዚህ ጋር እንይ፣ a minus is equal to 5 ተብሎ ባጭሩ ከተቀመጠ ይሄ ማለት a is equal to a minus 5፣ እዚህ ጋር መጣችሁ ማየት ትችላላችሁ። A is equal to a minus 5 የሚለውን value ወይም ደግሞ statement በአጭሩ የምንገልጽበት method ነው። ይሄም እንግዲህ forward slash ሲሆን a ሲካፈል ለ b ያለውን value ለ a ድጋሚ ስጠው ማለት ነው።
ስለዚህ ይሄንን ባጭሩ እንደዚህ አድርጎ መግለጽ ስትፈልጉ ይሄንን አንድ ላይ አድርጋችሁ ታስቀምጡታላችሁ ማለት ነው። Arithmetic operators የሚባሉት እነማን ናቸው ከተባሉ arithmetic operator plus፣ minus፣ ማባዛትና ማካፈል። ነገር ግን አንዲት እዚህ ጋር የሚጨምረው ኮምፒውተሩ ላይ modulo የምትባል ወይም ደግሞ የ percent sign አለች። ምንድን ነው የሚሰራው ከተባለ ይሄ እንግዲህ የምታያቸው 9 ሲካፈል ለሁለት የሚታወቅ ነው፣ value ያቸው ይቀመጣል። Integer ከሆነ value አራት ዘጠኝ ሲካፈል ለሁለት ምንድን ነው? Four ነው። 4.5 እንዳትሉ፣ ኮምፒውተሩ የሚያውቀው integer እንደሚመልስ ብቻ ስለሆነ integer ነው የሚሰጣችሁ። Negative 9 over 2 ማለት አሁንም አራት negative አራት እንጂ negative 4.5 አይደለም። Okay፣ ስለዚህ እዚህ ጋር ከመጣን የምንሰጣቸው value በዚህ አይነት መልኩ መቀመጥ ከቻለ ምንድን ነው የሚባለው? Already arithmetic module ነው። ስለዚህ arithmetic module የምንለው already ይሄውላችሁ መጀመሪያ እነዚህኞችን cost ና volume አካፍሎ ያስቀመጠበት ነው። ተመሳሳይ ነገር ስላለው ብዙ አያስፈልግም። ነገር ግን እዚህ ጋር module የሚለውን ነገር ላሳያችሁ። ማለት አዲስ የሆነ ነገር ግር ያለ እሱ ስለሆነ ነው። ሌላው ቀላል ነው። መደመር፣ መቀነስ፣ ማባዛት፣ ማካፈል ያው እናንተም የ engineering ተማሪ most probably ልትሆኑ ስለምትችሉ ይሄ ነገር አያስፈልግም ብዬ ነው። እና applied ጋር ሄዳችሁ check አድርጉ። ስለዚህ a is equal to 11 ሲካፈል ለሶስት ማለት ይሄ ሲካፈል ሳይሆን module ሶስት ማለት ነው። 11 ሲካፈል ለሶስት ያለው ቀሪ ማለት ነው ባጭሩ። ስለዚህ 11 ሲካፈል ለሶስት ሶስት ጊዜ 9 9፣ 11 ሲቀነስ 9 ሁለት፣ ሁለት እንግዲህ ለሶስት መካፈል አትችልም። እንግዲህ የ a value ሁለት ትሆናለች ማለት ነው። ያ ነው module ማለት እንግዲህ ቀሪን የምናስቀምጥበት value ማለት ነው። Okay፣ ስለዚህ relational የምንላቸው ደግሞ relate የሚደረጉ አንዱን value ከሌላው value ጋር relate አድርገን የምናወዳደርበት ወይ የምናዛምድበት ማለት እንችላለን ማለት ነው። አራት በነገራችን ላይ assignment ና relational ሲሆን እኩል ይሆናል እኩል ይሆናል sign እንጠቀማለን። ቅድም ላይ assignment ሲሆን x የ y ን value ለመያዝ x is equal to y የሚለውን እንይዛለን። ነገር ግን እዚህ ጋር ስንመጣ ግን x ሰባት እኩል ይሆናል እኩል ይሆናል አምስት ማለት ሰባት exactly equal ማለት ነው። ወይም ደግሞ ሰባት ከአምስት ጋር እኩል ናቸው ብለን እየነገርነው ነው ለኮምፒውተሩ ስንለው ምን ይላል? ኦ ይሄ false ነው፣ ዜሮን return ያደርጋል ወይም ደግሞ false ን return ያደርግልናል። አምስት ከአራት ይበልጣል ስንለው አዎ ይሄማ ትክክል ነው የሚል true ወይም false፣ true ወይም one ን print ያደርግልናል። የ true ተመሳሳይ እሱ ስለሆነ ማለት ነው። A is less than F capital ናቸው ሁለቱም። A ማለት ከ F ምንድን ነው ያንሳል እያለ A ከ F ያንሳል። ኦ ስለዚህ የ A ቅድም ላይ 65 ብለናል። ASCII code ኡ ማለት ነው። 65 less than 70፣ አው true ነው። ስለዚህ true ወይም one ን return ያደርጋል። Logical operators የሚባሉት ደግሞ እነዚህ ናቸው። Not እነዚህ የምታውቋቸው ናቸው። And and ምልክት ካለ ወይም ደግሞ ampersand ampersand sign ካለ and ማለት ነው። ይሄኛው ደግሞ ሁለቱ የቆሙ ነገሮች ስታያቸው or ማለት ነው። Okay፣ ስለዚህ ከዜሮ ውጭ በ programming ኡ ከዜሮ ውጭ የሆነ አንድ ሁለት ሶስት ከሆነ ከ positive ቁጥር ካያችሁ ልክ ቁጥሮች ከሆኑ ልክ እንደ አንድ ነው የሚቆጥረው። ስለዚህ አንድ ማለት true ነው። ስለዚህ not one ካላችሁ ዜሮ ይሆናል ማለት ነው። ተቃራኒው display ስለሚደረግ ዜሮ ማለት 10 and አምስት። ይሄ ማለት ምን ማለት መሰላችሁ? አንድ ወይም true and true፣ is it true? Yes, true and true፣ true and ሳይሆን ይሄኛው or ነው ብያችኋለሁ። Or true። ስለዚህ true true ከሆነ ምንድነው? True ነው። Already ይሄንን concept ታውቁታላችሁ ብዬ ነው። ነገር ግን ካላወቃችሁት not ማለት የተቃራኒውን display የሚያደርግ፣ true ከሆነ false የሚያደርገው value፣ false ከሆነ true የሚያደርግ ማለት ነው። And ማለት ደግሞ true የሚሆነው ምንጊዜም true and true ከመጣ ብቻ ነው። ካለበዛ ግን true and false ካልነው false ነው። False and false ም ከመጣ false ነው ማለት ነው። Or ከሆነ ደግሞ false እና false ካልመጣ በስተቀር ሁሌም true ነው። ስለዚህ false or false ከሆነ false ነው። True or false true ነው። True and true ም true or true ም True ነው ማለት ነው። እዚህ ጋር እንይሽ 10፣ 10 and 0 ማለት true and false ምንድን ነው? Always false ነው። ምክንያቱም አንደኛው false ከሆነ side ሁሌም false ይሆናል። Gives false የሚለውን እዚህ ጋር ማየት እንችላለን። Incremental or decremental operators የሚባሉት ምንድን ናቸው? Incremental የምንለው plus plus sign ኑ ሲሆን decremental የምንለው ደግሞ minus minus ነው፣ ያው value መቀነስ ስለሆነ ማለት ነው። Okay፣ እዚህ ጋር መጀመሪያ ማየት ያለብን prefix and postfix የሚል ስላለ እሱን ስናይ በደንብ ያኛውም clear ይሆናል ማለት ነው። Prefix የምንለው የሚጻፈው ከ variable ኡ በፊት ነው ማለት ነው። ስለዚህ plus plus my age ከሆነ prefix ነው ይሄ plus plus ኡ ወይም minus minus ኡ የመጣው። My age ብሎ plus plus ወይም minus minus ቢሆን ይሄ ደግሞ postfix ብለን እንጠራዋለን ማለት ነው። Okay፣ እሺ። ስለዚህ አሁን እዚህ ጋር የምናየው postfix እና prefix እንዴት መጠቀም እንችላለን፣ ልዩነታቸው ምንድን ነው ነው። Prefix የምንጠቀመው እዚህ ጋር ላሳያችሁ። Prefix ተጠቅመን plus plus k plus 10 ይላል። k ማለት 5 ነው። Plus plus ቀድሞ ከመጣ አንድ value እንጨምርበታለን። ስድስት፣ ስድስት ሲደመር 10 16 የሚል value ይሰጠናል ማለት ነው። ነገር ግን ይሄ increment postfix ቢሆንስ? k 5 ናት። Plus plus ኡ በኋላ ላይ ነው የመጣ። ስለዚህ አሁን ላይ value የለውም ያ plus plus ኡ። ነገር ግን ከዚህ በኋላ ብንጠቀመው ወይም በ loop ሁለተኛ ጊዜ ይሄንን access የምናደርገው እቺ ጨምራ ትጠብቀናለች። ነገር ግን ይሄ already plus plus ኡ ከፊት ስለሌለ 5 እንደሆነች ሲደመር 10 15 የሚል value ይሰጥልናል ማለት ነው። እዚህ ጋር አሁን እንግዲህ እንደምትመለከቱት minus minus ነው። Minus minus ኡ ቀድሞ ስለመጣ 5 ላይ አንድ እንቀንስና 4 ሲደመር 10 14 ይላል። Minus minus ኡ ግን ከኋላ ከመጣ ግን አሁንም እዚህ ላይ effect የለውም። በኋላ ላይ ተመልሰን ግን ከታች ላይ ወይም k ን access እናድርጋት፣ k ስንት ናት ብንል ቀንሳ ነው value የምናገኝ። ነገር ግን አሁን ላይ ግን minus minus ኡ value የለውም። ስለዚህ k ማለት 5 እንደሆነች ሲደመር 10 15 የሚል value እናያለን ማለት ነው። Conditional operator የምንላቸው ሁለቱን ኦፕሬተሮች ነው የምንጠቀም፣ question mark እና እቺ colon የምንላት ማለት ነው። ስለዚህ x less than y ከሆነ ማለት ነው question mark ኳ x ን return አድርግ፣ true ከሆነ x ን return አድርግ፣ false ከሆነ ደግሞ y ን return አድርግ ማለት ነው በቀላሉ። Okay፣ እዚህ ጋር እንይ ለምሳሌ minimum m ማለት 1 ነው፣ n ማለት 2 ነው። Minimum ምንም የያዘው value የለም። Min ማለት አለ m አንድ፣ አንድ less than ወይ ከሁለት ከሆነ አለ፣ አንድ ካነሰ ከሁለት m ን return አድርግ፣ ካልሆነ ግን n ን return አድርግ ተባለ። ስለዚህ m ማለት አንድ ናት። አንድ ያንሳል ከሁለት true። ስለዚህ m ን return ያደርጋል። ይሄ true ስለሆነ min ማለት አንድን m ን ወይም value ትይዛለች ማለት ነው። እዚህ ጋር እኔ ደግሞ 7 exactly is equal to 5 ነው። False ስለሆነ የአራትን value ትተውና የሶስትን value ይይዝልናል ማለት ነው። ጥሩ። አሁን እዚህ ድረስ ከደረስነ comma operator ምንድን ነው የሚጠቅመው? Comma ማለት separate ለማድረግ ብዙ ነገሮችን ይጠቅመናል አንድ ላይ። ነገር ግን ሌላ ጥቅም ደግሞ አለው። ምንድን ነው ካላችሁ int m comma n comma min እነዚህም አንድ ላይ variable ኦች በአንድ ላይ ማስቀመጥ ይቻላል ማለት ነው። Int n ለብቻ ደግሞ int m፣ int min ብለን ማስቀመጥ አይጠበቅብንም። ነገር ግን ይሄ ሌላ ምን ጥቅም አለው ካላችሁ minimum የሆነው m ማናት? M count 0 ናት፣ n count 0 ናት ብሎ initialize አደረገ። ከዛ m less than n ከሆነ ይላል በ bracket ውስጥ አስገብቶ m count count እና ደግሞ m ብሎ አስቀመጠ። ይሄ ማለት m ይሄ ኦፕሬሽን ይሰራ plus plus የሚለው፣ ነገር ግን m ደግሞ value ን return ያደርግና min value m ን value ትያዝ ማለት ነው። ስለዚህ ይሄ already ቁጥሩ ይጨምራል። ነገር ግን m ደግሞ ሂዳ ከ min value ላይ ትቀመጣለች ማለት ነው። ይሄን ለመስራት comma operator ን እንጠቀማለን ማለት ነው። በአንድ bracket ውስጥ አድርገን size of ማለት ደግሞ የያዙትን የ memory size display ለማድረግ የምንጠቀምበት ነው። ስለዚህ a ማለት size of character ን display ለማድረግ፣ የ size of character እንግዲህ ስንት ነው? በ memory location int ስንት ነው? Char I think 1 ነው። Integer 4 ነው። ስለዚህ ያላቸውን value return ያደርጋል ማለት ነው። Size of 1.5 ካለ ይሄኛው የ float ነው። የ float ን value return ያደርግልናል። Explicit type casting ማለት ደግሞ የመጨረሻው operation symbol ወይም ደግሞ ኦፕሬሽን ነው። ይሄም እንግዲህ ምንድን ነው ካላችሁ ለምሳሌ integer ብለን መጀመሪያ ላይ create ያደረግነው variable float ሆኖ ልናገኘው ልንፈልግ እንችላለን። ወይም ደግሞ float ነው ብለን ያደረግነው በኋላ integer ሆኖ return እንዲደረግ ልንፈልግ እንችላለን። ያን እንዴት እንጠቀም ነው። ስለዚህ integer የሚባል i variable create አደረግነ። Int data type ነው፣ i name ኡ ነው። ከዛ በኋላም float የሚባለውን ነገር f ደግሞ float ማለት ደግሞ በነጥብ ነው። ቅድም ላይ እንደነገርኳችሁ decimal number ኦችን ስለሆነ f is equal to 3.14 ብሎ አስቀመጠ። የ i value ማለት በ double quote ውስጥ ተደርጎ int double quote ውስጥ ሳይሆን ይቅርታ፣ በ bracket ውስጥ ነው። Int f ስንለው f ን ወደ integer ቀየርነው ማለት ነው። ስለዚህ 1.4 የሚለውን value ይተውና 3 ብቻ return ያደርጋል። ስለዚህ i ማናት ከተባለ 3 ትሆናለች ማለት ነው። ነገር ግን ይሄ በቀላሉ ላጻጻፍ የሚመችና more የሆነ professional ነገርም ያለው የሚመስል i is equal to ብላችሁ int ታደርጉትና ከዛ በ bracket ውስጥ f ብትሉት ይሄንን f ን value ወደ integer ቀይርልን ማለት ነው። ከዛኛው ጋር ተመሳሳይ የሆነ ነገር ነው ያለው። ሌላኛው operator precedence ማለት ነው። Operating precedence ማለት እንዴት ነው ቁጥሮችን የሚደምርልን፣ ቅደም ተከተሉ እንዴት ነው ካላችሁ ይሄንን እንግዲህ ማወቅ እናንተ ሊጠበቅባችሁ ይችላል። ማለት highest priority የሚሰጣቸው ቀድሞ ሊሰሩ የሚገባቸው ተግባራት ማለት ነው። Plus plus፣ minus minus postfix ሲሆኑ፣ plus plus፣ minus minus prefix ሲሆኑ፣ size of እነዚህ ነገሮች አሉ። ከላይ highest ነው፣ እየቀነሰ ነው የሚመጣ። እንዲሁም ደግሞ ከዚሁም ደግሞ አንድ ላይ የተጻፉትን ደግሞ እዚህ ጋር አስቀምጠውላችኋል። Direction right to left ነው value ያቸው፣ ማለት ከ right ወደ left ስንመጣ ነው የሚለውን እንትን ለማሳየት ነው ማለት ነው። ከ left ወደ right ነው የሚለውንም እዛው ላይ ማየት ትችላላችሁ። Okay፣ ስለዚህ አሁን እዚህ ጋርም left to right የተባለ ስላለ ማለት ነው። እዚህ ጋር አንዴ እንምጣና a exactly is equal to b plus c times d። አሁን ይሄ በመደዳ ስለመጣ b plus c ምናምን ብለን እንጀምር ማለት አይቻልም። Already ያላቸው sign የትኛው ነው፣ የትኛው ይቀድማል የሚለውም ወሳኝ ነው። ስለዚህ መጀመሪያ ይሄንን መስራት ነው፣ ማባዛት። ምክንያቱም እዚህ ጋር ማባዛት ከፍተኛ ነው፣ ከመደመር በላይ ነው ያለ። ስለዚህ ማባዛትን ቀድመን እንሰራለን። C times d ሁለቱን አባዝተን ሲደመር b value ን እንሰራና ከዛ የ relational የሆነውን እኩል ይሆናል እኩል ይሆናል የሚለውን ለማወዳደር ደግሞ ከነዚህ ከመደመሮች በኋላ ስለሆነ ያለው ከታች ላይ is equal to a ነው ወይ ብለን check እናደርጋለን። ስለዚህ true ወይም false የሚለውን እንግዲህ ቅድም ላይ ያስኳችሁ ነው። አንድ እኩል ይሆናል ቢሆን assign ልናደርገው ነው፣ ለ a ስጥልን ልንለው ነው ይሄን value። ግን ሁለት እኩል ይሆናል ካለ አስተውሉ፣ እያወዳደረ ነው። A ና የነዚህ ድምርና ብዜት እኩል ነው እያለ እየነገረን ነው ማለት ነው። ስለዚህ compiler ኣችን ወይም ፕሮግራማችን execute ስናደርግ true ወይም false የሚል value return ያደርግልናል ማለት ነው። ስለዚህ እነዚህን ነገሮች መያዝ አለብን ወይ ካላችሁ detail ባይሆንም ነገር ግን የምታውቋቸው ናቸው። አብዛኛው BODMAS ምናምን የሚሉ ነገሮች rule ኦች ጋር አብሮ የሚሄድ ስለሆነ እነዛን ከያዛችሁ ብዙ አያስቸግሯችሁም። ይሄን ያክልም ጥልቅ የሆነ ነገርም ጥያቄ ውስጥም ላይመጣ ይችላል። ምናልባትም አንዳንድ መምህራን ካሉ አሉ አይደለ? ስለዚህ እነዛን just roughly እዩዋቸውና ጥያቄዎች ሲመጡም የትኛው ቅድሚያ እንደሚሰራ የሚጠፏችሁ part ኦችን እዚህ ጋር check ማድረግ ነው፣ ለማስተዋል መሞከር ነው። እንግዲህ የዛሬው ቪዲዮ ይሄን ይመስላል። ነገር ግን ይሄን ቪዲዮ ለፈተና ካያችሁት እንግዲህ ሁላችንም የግቢ ተማሪዎች እንግዲህ ምን ያስፈልጋችኋል ከተባለ በግቢ ውስጥ አልፈናል። ግቢ ውስጥ አንድ ማስታወስ ያለባችሁና ማወቅ ያለባችሁ senior ጓደኞች ሊኖሯችሁ ይገባል። ማለት አብዛኛው ጊዜ የዩኒቨርሲቲ መምህራን ፈተናዎቻቸው tricky ናቸው። ነገር ግን የነሱ የሚያወጡበትን ዘይቤ ብዙም አይቀይሩም። ስለዚህ ከዚህ በፊት የነበራቸውን ፈተናዎች ከ senior ኦች ጓደኞቻችሁ ብትቀበሏቸው መልካም ነው። ስለዚህ ለእናንተ በጣም ይረዷችኋል። በዛ ላይ ተመርኮዛችሁ ማለት already እውቀት እያላችሁ ትንንሽ ጥቃቅን ነገሮች miss እንዳታደርጉ ይሄንን ማድረጋችሁ ተገቢ ነው ብዬ አምናለሁ ማለት ነው። ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄንን ይመስል ነበር። ነገር ግን ይሄ ቢጨመር ይሄ ቢቀንስ የምትሏቸውን comment ላይ ጻፉልን። እንዲሁም ደግሞ እንድንሰራላችሁ የምትፈልጓቸውን ነገሮችም ደግሞ በቴሌግራም bot ም ልታገኙን ትችላላችሁ፣ ወይም ደግሞ comment ላይ ብትጽፉልንም በቀጣይ በአዲስ በአማረ ቪዲዮ እንገናኛለን። ቪዲዮ እንደተመቻችሁ ተስፋ እናደርጋለን። ቪዲዮን like እንዲሁም ደግሞ ቻናሉን subscribe ማድረግ እንዳትረሱ። በቀጣይ በአዲስ ቪዲዮ እስክንገናኝ ድረስ ቻው።